ከኢትዮ ቴሌኮም እውቅና ውጭ የሚሰራ የሳተላይት መቀበያ መሳሪያ ከአቶ ጀዋር ቤት ማግኘቱን ፖሊስ ተናገረ። አቶ ጀዋር ችግሩ የሚፈታው በፖለቲካ ድርድር ነው ማለቱም ተሰምቷል። ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ ተጠርጥሮ በእስር ላይ በሚገኘውና በቅርቡ የኦሮሞ ፌዴራሊስት ኮንግረስ ወይንም ኦፌኮን የተቀላቀለው የአቶ ጀዋር መሐመድ መኖሪያ ቤት ሲበረበር ከኢትዮ ቴሌኮም እውቅና ውጭ የሚሰራ የሳተላይት መቀበያ መሳሪያ መገኘቱን የፌዴራል ፖሊስ ወንጀል ምርመራ ቡድን ለፍርድ ቤት አስታውቋል። የምርመራ ቡድኑ ሐምሌ 9 ቀን 2012 ዓ.ም ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ጊዜ ቀጠሮ ችሎት በተፈቀደለት የ14 ቀናት የምርመራ ጊዜያት የሰራውን የምርመራ ሪፖርት ለፍርድ ቤቱ ሲያስረዳ፣ የአቶ ጀዋር ቤት በፍርድ ቤት የብርበራ ፍቃድ ሲበረበር የተለያዩ ሲዲዎች፣ ላፕቶፖች፣ ኮምፒውተሮች፣ ፍላሾች፣ ኢንተርኔት ለየት ባለ ሁኔታ የሚጠቀሙበት ከኢትዮ ቴሌኮም ውጭ የሆነ የሳተላይት መሳሪያ ተገኝቷል ሲል ሪፖርተር ዘግቧል። መርማሪ ቡድኑ እንዳብራራው የድምፃዊ ግድያ ከተፈጸመ በኋላ አቶ ጃዋር ባስተላለፈው ትዕዛዝ በአዲስ አበባ የ14 ሰዎች ሕይወት መጥፋቱንና ከ200 ሚሊዮን ብር በላይ የሚገመት ንብረት መውደሙን፣ በኦሮሚያ ክልል የወደመውን ንብረት ግምት ገና በመሰራት ላይ ቢሆንም የ167 ሰዎች ሕይወት መጥፋቱንና በአጠቃላይ የ181 ሰዎች ሕይወት መጥፋቱን የሚያረጋግጥ ማስረጃና የሰዎች ምስክርነት ቃል መቀበሉንም ገልጿል። ብሔርንና ሃይማኖትን መሰረት ያደረገ አመፅና እልቂት እንዲፈጠር ጥሪ መተላለፉንና በርካታ ንብረቶች እንዲወድሙ መደረጉን የገለጸው መርማሪ ቡድኑ ይህንን ድርጊት የሚያረጋግጡለት የ34 ሰዎች የምስክርነት ቃል መቀበሉን፣ 14 የምርመራ ቡድኖችን በማዋቀር ከፍተኛ ጉዳት ወደ ተፈጸመባቸው ሻሸመኔ፣ አርሲ ነጌሌ፣ ምስራቅ ሐረርጌና የተለያዩ የኦሮሚያ አካባቢዎች ለምርመራ መላኩን ጠቁሟል። ተጠርጣሪው ብሔርንና ሃይማኖትን መሰረት ያደረገ የእርስ በርስ አመፅ እንዲነሳ ህገወጥ ቡድን በማደራጀትና ህገወጥ ትጥቅ በማስታጠቅ ሰኔ 23 ቀን 2012 ዓ.ም የድምፃዊ ሀጫሉ አስከሬን ወደ ትውልድ ቦታው አምቦ ከተማ እየተሸኘ እያለ ቡራዮ ኬላ ላይ ሲደርስ በአካባቢው ባለው የጸጥታ ኃይል ላይ ተኩስ በመክፈትና አስከሬን በመቀማት ወደ ኦሮሚያ ብልጽግና ጽሕፈት ቤት እንዲመለስ ማድረጉን መርማሪ ቡድኑ ለፍርድ ቤቱ አስረድቷል። የኦሮሚያ ብልጽግና ፓርቲ ጽሕፈት ቤትን በኃይል ጥሰው ሲገቡ ከታጣቂ ቡድኑ በተተኮሰ ጥይት አንድ የኦሮሚያ ልዩ ኃይል የፖሊስ አባል መገደሉንና ሶስት መቁሰላቸውን በፎረንሲክ ምርመራ ማረጋገጡንም አስረድቷል። ቡድኑ የታጠቃቸው የጦር መሳሪያዎች ከማንኛውም ከክልልም ሆነ ከፌዴራል መንግስታዊ ተቋም ወይንም የሚመለከተው አካል ፍቃድ እንዳልተሰጣቸው ማረጋገጡን መርማሪ ቡድኑ ተናግሮ ይዘዋቸው የነበሩት የጦር መሳሪያዎችም 10 ክላሽንኮቭ ጠመንጃዎች፣ አንድ ቺቺና 9 የሬዲዮ መገናኛዎች መሆናቸውን፣ ከነዚህ የጦር መሳሪያዎች ሌላ ወንጀል መሰራት አለመሰራቱን ለማረጋገጥ ለምርመራ መላኩንም አስረድቷል። በተለያዩ አካባቢዎች በተለይም በኦሮሚያ በድሬዳዋ፣ በሐረር፣ በሻሸመኔ፣ በአርሲ ነጌሌና በሌሎችም አካባቢዎች ከፍተኛ ጉዳት መድረሱን መርማሪ ቡድኑ ለፍርድ ቤቱ አስረድቷል ሲል ሪፖርተር ዘግቧል። በአዲስ አበባና በኦሮሚያ የተለያዩ አካባቢዎች 181 ሰዎች መሞታቸውንና ጠቅላላ ግምቱ ያልታወቀ በርካታ ንብረት መውደሙን ጠቁሞ የቡድኑ እቅድ የድምፃዊ ሀጫሉን አስከሬን ለ10 ቀናት አዲስ አበባ በማቆየት ቀጣይ አመጾችን ለማቀጣጠል እንደነበር የሚያረጋግጡ ምስክሮችን ቃል መቀበሉንም አስረድቷል። ወደ ክልል የተላከው መርማሪ ቡድኑ የሞቱትን፣ የቆሰሉትንና የወደመውን የንብረት አይነትና መጠን በማስረጃ መለየት፣ ያልተያዙ ግብረአበሮችን መያዝ፣ ያስተላለፈውን የአመፅ ቅስቀሳ ቀጥተኛ ትዕዛዝ ከሚመለከተው ወይንም ከተጠርጣሪው መቀበል፣ በብርበራ የተገኙ የተለያዩ ኤሌክትሮኒክስ መሳሪያዎችንና የምርመራ ውጤትን ለመቀበል ለተለያዩ ተቋማት የተጻፉ ደብዳቤዎችን ምላሽ ለመጠበቅ፣ የሕክምና ማስረጃዎችን ለመቀበል፣ በኦኤምኤን የተላለፈ የአመፅ ጥሪ ከብሮድካስት ባለስልጣን ለመቀበል ተጨማሪ 14 ቀናት እንዲፈቀድለት የፌዴራል ፖሊስ ወንጀል ምርመራ ቡድን ፍርድ ቤቱን ጠይቋል። አቶ ጃዋር አራት ጠበቆች ያለው ቢሆንም ራሱ ለፍርድ ቤቱ እንዳስረዳው ሰኔ 23 ቀን 2012 ዓ.ም አንድም ጥይት አልተተኮሰም፣ ሰውም አልሞተም ብሏል። የሀጫሉን አስከሬን ይዘው እየሄዱ እያሉ ቡራዮ ኬላ ላይ ሲደርሱ መንገዱ ተዘግቶ ማለፍ ባለመቻላቸውና ለሕይወታቸውም ስለሰጉ አስከሬኑን ይዘው መመለሳቸውን አስረድቷል። እንደ አቶ ጀዋር ገለጻ አስከሬኑን ይዘው ሲመለሱ ከመንግስት ከፍተኛ ባለስልጣናት ጋር በመደዋወልና በመነጋገር የኦሮሚያ ባህል ማዕከል አመቺ ስለሆነ አስከሬኑን ወደዚያ ወስደው አሳርፈዋል። ይህ የፖለቲካ ጉዳይ ነው፣ የዋስ መብት ለማስከልከል ተብሎ ከግድያና ከብጥብጥ ጋር መያያዝ የለበትም።
ይህም ችግር መፈታት ያለበት በፍርድ ቤት ሳይሆን በውይይትና በድርድር ነው ብሏል። ዜግነቱን ቀይሮ የመጣው ለፖለቲካ ትግል እንጂ በህገ ወጥ መንገድ ለመደራጀት እንዳልሆነ ተናግሮ የፖለቲካ አሰላለፉን በውይይትና በንግግር ለማስኬድ እንጂ እንዲህ አይነት ድራማ ያደርግ የነበረን ስርዓት አታግለን ቀይረናል ብሏል። የአቶ ጀዋር ጠበቆች በተጨማሪ ለፍርድ ቤቱ እንዳስረዱት ደንበኛቸው ከነበረበት ከአዲስ አበባ ፖሊስ ኮሚሽን ማረፊያ ቤት ተቀይሮ የታሰረበት ቦታ ምድር ቤት ወይንም basement ውስጥ መሆኑን፣ በቂ ብርሃን እንደማያገኝ፣ ለመጸዳዳት በ24 ሰዓታት ውስጥ ጠዋት 12 ሰዓትና ከሰዓት በኋላ 12 ሰዓት ላይ ብቻ በመሆኑ መቸገሩን ተናግረዋል። ከቤተሰቡ ጋር በበቂ ሁኔታ እንደማይገናኝ፣ ምግብ ከመቀበል ባለፈ በ40 ሜትር ርቀት ላይ ስለሚቆምና አቶ ጀዋር ደግሞ በርቀት የማየት ችግር ስላለበት በርቀት የሚያዩ ሰው ቤተሰብ ይሁን ጓደኛ መለየት እንደሚቸገርም ገልጸዋል። ርቀታቸው 2ና 3 ሜትር እንዲሆን ቢደረግ የተወሰነ ሚስጥርም ሊነጋገሩ እንደሚችሉ አክለዋል። ጠበቆች በበቂ ሁኔታ እንደማያገኙትና ከአንድ ጊዜ በላይ በቃ እንደሚባል እንዲሁም የታሰረበት አካባቢ ሜክሲኮ አካባቢ ከመሆኑ በስተቀር ትክክለኛ ቦታውና ስያሜው እንደማይታወቅም ለፍርድ ቤቱ አስረድተዋል። መገናኛ ብዙኃን ደንበኛቸውንና ወይም አቶ ጀዋርን እነሱን ጠበቆቹን እየቀረጹ በቴሌቪዥን እያሳዩ መሆኑን ጠቁመው በህብረተሰቡ አካባቢ ተጽዕኖ የሚፈጥርና በተጠርጣሪውም ላይ ነጻ ሆኖ የመገመት ህገ መንግስታዊ መብት እያሳጡት ስለሆነ ትዕዛዝ እንዲሰጥላቸው ጠይቀዋል። ነገር ግን ፍርድ ቤቱ በመሀል አስቁሞ የሚዲያዎቹን ስምና ያስተላለፉትን ዘገባ ለይታችሁ አቅርቡ በማለት ሌላ የሚያስረዱት ካለ እንዲቀጥሉ ትዕዛዝ ሰጥቷል። የፌዴራል ፖሊስ ወንጀል ምርመራ ቡድን በአቶ ጀዋር ላይ ሰርቻለሁ ያለውን ምርመራ ከእሱ ጋር መገናኘት አለመገናኘቱን ፍርድ ቤቱ የምርመራ መዝገቡን ወስዶ እንዲያይላቸው፣ ያልያዛቸው ግብረአበሮችንም ምክንያት በማድረግ ተጠርጣሪውን መያዣ ማድረግ እንደሌለበት፣ ከኦኤምኤን ጋር በተያያዘ የሚሰበስባቸው ማስረጃዎችም ቢሆኑ ዋስትና ሊያስከለክሉ ስለማይችሉ የዋስ መብት እንዲከበርለት በደፈናው የቀሩን ማስረጃዎች አሉ በማለት ብቻ ምን ያህል ግብረ አበሮች እንኳን እንደሚያዙ ሳይገልጽ ተጨማሪ ጊዜ ለማስፈቀድ ብቻ መባል ስለሌለበት ፍርድ ቤቱ ውድቅ እንዲያደርግላቸው ጠበቆቹ ጠይቀዋል። ቡድኑ ከድምፃዊ ሀጫሉ ሞት ጋር በተያያዘ ተጠርጣሪው ባስተላለፈው ጥሪ በኦሮሚያ ክልል በተለያዩ አካባቢዎች የሰዎች ሞትና የንብረት ውድመት እንዳለና መርማሪ ቡድን መላኩን ቢናገርም ድምፃዊ ሀጫሉ የሞተው ሰኔ 22 ቀን 2012 ዓ.ም በመሆኑና አቶ ጀዋር ደግሞ የተያዘው ሰኔ 23 ቀን 2012 ዓ.ም ስለሆነ የሚያገናኘው ነገር እንደሌለም ገልጸዋል። መርማሪ ቡድኑ ማስረጃዎችን እንዲያሰባስብ ቢናገርም ከተጠርጣሪው ጋር እንዴት እንደሚያያዝም እንዳላስረዳ በመግለጽ አቶ ጀዋር ከተያያዘ በኋላ የተፈጸሙ የወንጀል ድርጊቶች እሱን እንደማይመለከት፣ ግድያን በሚመለከትም እሱ በቀጥታ ስለማዘዙ የተገለጸ ነገር እንደሌለም አስረድተዋል። ድርጊቱ ተፈጸመ የተባለውም የእሱ አጃቢዎች ትጥቅ ከፈቱ በኋላ የሆነ ነገር መሆኑንና መርማሪ ቡድኑ ከሀጫሉ ግድያ በፊት ስለተደረጉ እንቅስቃሴዎች ወይንም የቃለ መጠይቅ ማስረጃዎች እያሰባሰበ እንደሆነ ቢናገርም አቶ ጀዋር ማንኛውንም ነገር ፊት ለፊት ስለሚናገር ከእርሱ ጋር ግንኙነት የሌለው መሆኑን አስረድተዋል። የወንጀል ፍትህ አስተዳደር መርህ ዜጋን አስሮ ማስረጃ መፈለግ ሳይሆን ማስረጃን አሰባስቦ አንጥሮና አረጋግጦ መያዝ መሆኑን ደንግጎ እንደሚገኝ የገለጹት ጠበቆቹ የተገኘው ማስረጃ የተጠረጠረውን ሰው ሊያስከስሰው ወይንም ላያስከስሰው እንደሚችል ሳይመዘን ማሰር ተገቢ አለመሆኑን ገልጸዋል። በመገናኛ ብዙኃን ተጽዕኖ እያሳደሩ ላሉት ጠቅላይ አቃቢ ሕግና ሌሎች ተቋማትም ማስጠንቀቂያ ተሰጥቶ ዘመቻው እንዲቆም እንዲያደርግላቸው ፍርድ ቤቱን ጠይቀው መርማሪ ቡድኑ ያቀረበውን የምርመራ ሪፖርት በቂ ሆኖ ተጨማሪ የምርመራ ጊዜ መፍቀድ ሳያስፈልግ የዋስትና መብታቸው እንዲከበርላቸው ጠይቀዋል። የፌዴራል ፖሊስ ወንጀል ምርመራ ቡድን አቶ ጀዋርና ጠበቆቹ ባቀረቡት ክርክር ላይ በሰጠው ምላሽ እንዳስረዳው አቶ ጀዋር ታስሮ የነበረው በትውስት በአዲስ አበባ ፖሊስ ኮሚሽን ማረፊያ ቤት ቢሆንም አሁን ታድሶ ባለቀው የቀድሞ የፌዴራል ጉዳዮች ሚኒስቴር መስሪያ ቤት የነበረና ከሜክሲኮ ወደ ቄራ በሚወስደው መንገድ ላይ በሚገኝ እስር ቤት ውስጥ ነው። እስር ቤቱ ከየትኛውም እስር ቤት የተሻለና ብርሃን ያለበት ሆኖ ምድር ቤት ውስጥ ሳይሆን የህንፃው የመጀመሪያ ወለል ላይ መሆኑን አስረድቷል። ንጽህናውም ቢሆን እጅግ በጣም ጥሩ የሚባል በመሆኑ የተጠርጣሪው ጠበቆች ያቀረቡት አቤቱታ ከእውነት የራቀ መሆኑን አክለዋል። ከአቶ ጀዋር ንጽህና አጠባበቅ ጋር በተያያዘ የተነሳው ቅሬታ በአስተዳደር በኩል እንደሚፈታ ተናግረዋል። ከቤተሰብ ጋር በተገናኘ የቀረበው ቅሬታ ጊዜው የኮሮና ቫይረስ ስርጭት ያለበትና በአስቸኳይ ጊዜ አዋጅ ጭምር ለዜጎች ደህንነት ሲባል የተወሰነ ድንጋጌ በመኖሩ ለጥንቃቄ ተብሎ እንጂ መብትን ለመጋፋት እንዳልሆነ መርማሪ ቡድኑ አስረድቷል። አቶ ጀዋር በርቀት የማይታየውና ቤተሰብና ወዳጆቹ መለየት ከተቸገረ በመነጽር እንዲጠቀምም አሳስበዋል። ጠበቆቹ ግን እያገኙት ለብቻው እያነጋገሩት መሆኑን አስታውቋል። ማስረጃ ማሰባሰብን በሚመለከት ድምፃዊው እንደሞተ ወዲያውኑ ከኦኤምኤን በቀጥታ አመፅ ቀስቃሽ መልእክት ማስተላለፉን፣ ለዚህም የ12 ሰዎች የምስክርነት ቃል መቀበሉን፣ በብልጽግና ፓርቲ የኦሮሚያ ጽሕፈት ቤት ግቢ የተገደለው የልዩ ኃይል አባል የተመታበት ጥይት ሁለት ቀልሃ በፎረንሲክ ተመርምሮ መረጋገጡን፣ ፖለቲከኛ ነኝ የሚለውን ሽፋን በመጠቀም ወንጀል መስራት እንደማይቻልና እሱ በወንጀል ተጠርጥሮ በቁጥጥር ስር መዋሉን አስረድቶ ከሀጫሉ ግድያ በፊትም ሆነ ከግድያው በኋላ ማንንም ያለ ማስረጃ ፖለቲከኛ በመሆኑና የፖለቲካ አመለካከት በማራመዱ እንደማይታሰር በመግለጽ የጠየቀውን ተጨማሪ የ14 ቀናት ጊዜ እንዲፈቀድለት መርማሪ ቡድኑ ጠይቋል። የግራ ቀኙን ክርክር የሰማው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ወንጀል ችሎት ተጠርጣሪው ጤንነቱ ተጠብቆ የሰብአዊ መብት ክብር ተጠብቆለት ከቤተሰቦቹና ጠበቆቹ ጋር እንዲገናኝ፣ የግል ንጽህናና መጸዳዳት የተፈጥሮ ሕግ እንጂ በትዕዛዝ ወይንም በይሁንታ ስለማይሆን ባስፈለገው ጊዜ እንዲጠቀም በጥብቅ መታዘዙንም ተናግረዋል። በጠበቆቹ በኩል መገናኛ ብዙኃንን በሚመለከት የቀረበው አቤቱታ በግልጽ ባለመቅረቡና ጠቅላይ አቃቢ ሕግም በምርመራ ያገኘውን ለሕዝብ ይፋ ከማድረጉ በስተቀር ስም አጥፍቷል የሚያስብል ነገር ለፍርድ ቤቱ የቀረበበት ነገር ስለሌለ እንዳልተቀበለው ገልጾ መርማሪ ቡድኑ የጠየቀውን የ14 ተጨማሪ ቀናት በመፍቀድ ለሐምሌ 22 ቀን 2012 ዓ.ም ቀጠሮ መስጠቱን ሪፖርተር በዝርዝር ዘግቧል። በሌላ የምርመራ መዝገብ የተካተተውና ነጋዴ መሆኑ የተገለጸው አቶ ሀምዛ ቦረና ወይንም አዳነ የተካተተበት 9 ተጠርጣሪዎች በተመሳሳይ ችሎት የቀረቡ ሲሆን ሁሉም ህገወጥ ታጣቂዎች እንደነበሩ የፌዴራል ፖሊስ ወንጀል ምርመራ ቡድን ለፍርድ ቤቱ ገልጿል። ተጠርጣሪዎቹ የፌዴራል ፖሊስና የመከላከያ ሰራዊት አባላት የነበሩና ለልዩ ጥበቃ ስልጠና የወሰዱ መሆናቸውን መርማሪ ቡድኑ ገልጾ ያለምንም መልቀቂያ በራሳቸው ፍቃድ ተቋማቸውን ለቀው የአቶ ጀዋር አጃቢ መሆናቸውንም አክሏል። ተጠርጣሪዎቹ በህገ ወጥ መንገድ በታጠቁት የጦር መሳሪያ በመታገዝ ሰኔ 23 ቀን 2012 ዓ.ም የድምፃዊ ሀጫሉ አስከሬን ወደ አምቦ በመሸኘት ላይ እያለ ቡራዮ ሲደርስ በጸጥታ ኃይሎች ላይ ተኩስ በመክፈትና አስከሬኑን በግዳጅ በማስመለስ ወደ ብልጽግና ፓርቲ ኦሮሚያ ጽሕፈት ቤት እንዲገባ ማድረጋቸውን ገልጿል። በዚህ ወቅት አንድ የኦሮሚያ ልዩ ኃይል ፖሊስ አባል መገደሉንና 3 መቁሰላቸውን በ10 ምስክሮች ማረጋገጡንና ከላይ በአቶ ጀዋር ምርመራ ላይ የገለጻቸው የጦር መሳሪያዎች መያዛቸውን አስረድቷል። አብዛኛው የማስረጃ ዝርዝር በፎረንሲክ መረጋገጡን፣ ሁከት፣ ብጥብጥ፣ የህይወት መጥፋትንና ንብረት ውድመትን በሚመለከት በግልና በመንግስት ተቋማት ላይ በአዲስ አበባ በ5 ክፍለ ከተሞች ከ200 ሚሊዮን ብር በላይ ውድመት መድረሱን ማረጋገጡን አስረድቷል። በቁጥጥር ስር የዋሉ 43 ተጠርጣሪዎችን ቃል መቀበሉን፣ በኦሮሚያ በተለያዩ አካባቢዎች ስለሞቱ ሰዎችና ስለወደሙ ተቋማት በደብዳቤ መጠየቁንና በአጠቃላይ ምርመራው ውስብስብና ሰፊ በመሆኑ ከላይ ከአቶ ጀዋር ምርመራ ጋር በተያያዘ በተገለጸው በተመሳሳይ ሁኔታ በእነዚህ ተጠርጣሪዎችም ላይ ስለሚቀረው ተጨማሪ ምርመራ 14 ቀናት እንዲፈቀድለት መርማሪ ቡድኑ ጠይቋል። ተጠርጣሪዎቹ በጠበቆቻቸው አማካኝነት የታሰሩት ከአቶ ጀዋር ጋር መሆኑን በድጋሚ አስታውሰው ተመሳሳይ ቅሬታዎችን አስመዝግበዋል። ከቤተሰብ ጋር እንደማይገናኙ፣ ምግብ ቢቀርብላቸውም ማን እያቀረበላቸው መሆኑን ማወቅ እንዳልቻሉ፣ ከጠበቆቻቸው ጋር የተገናኙት አንድ ጊዜ ብቻ መሆኑን፣ ለአንዳንዶች ስልክ በመፍቀድ ከቤተሰቦቻቸው ጋር እንዲገናኙ ቢደረግም ለእነሱ መከልከሉን፣ ሁሉም ታጣቂዎች እንዳልሆኑና የተወሰኑት ሹፌሮች መሆናቸውን፣ በምርመራው ማን ምን እንዳደረገ እንዲገለጽላቸው ትዕዛዝ ተቀብለው ነው በራሳቸው ተነሳሽነት የሚለው ተጣርቶ እንዲነገራቸው፣ የተወሰኑ ቃላቸውን እንዳልሰጡ፣ ከታሰሩ 16 ቀናት ቢሆናቸውም እስካሁን እንዴት የምስክሮችን ቃል ተቀብሎ እንዳልጨረሰ ፖሊስ ዳተኝነት ማሳየቱንና በነበረው ጊዜ ስራውን በአግባቡ እየሰራ እንዳልሆነ አስረድተዋል። ነጋዴ ነው የተባለው አቶ ሀምዛ የተጠረጠረበት ወንጀልና ጥፋቱ እንዳልተነገረው፣ በጥቅሉ ሃይማኖትን መሰረት ያደረገና ብሔርን ከብሔር ጋር ለማጋጨት በሚል የቀረበው ክስ ተገቢ እንዳልሆነም ጠበቆቹ ተናግረዋል። የአንድ ብሔረሰብን ለመጉዳት የሚለው የቱን ብሔር ከየትኛው ለማጋጨት፣ የሃይማኖት ልዩነት በመፍጠር የተባለው የትኛውን ሃይማኖት ከየትኛው በማለት ጠይቀዋል። ተጠርጣሪ ሀምዛ በራሱ ለማስረዳት ጠይቆ ሲፈቀድለት እንዳስረዳው አቶ ጀዋርና እሱ አይገናኙም። እንደ ማንኛውም ዜጋ አስከሬን አጅበው ወደ አምቦ ለመሸኘት አስከሬን ከጳውሎስ ወጥቶ ዊንጌት ጋር ሲደርስ ተቀላቅሏል። ቡራዮ ኬላ ሲደርሱ በ10 ሲኖትራኮች የተጫኑ ወጣቶች መንገዱን በመዝጋታቸው ከባለስልጣናት ጋር በመደዋወልና ምን እናድርግ ብለው በመመካከር ተመለሱ ስለተባለ አስከሬኑን የብልጽግና ፓርቲ ኦሮሚያ ጽህፈት ቤት ይዘው መግባታቸውን አስረድተዋል። ወደ ጽህፈት ቤቱ የገቡት በስርዓት ተከፍቶላቸው ሲሆን የኦሮሚያ ፖሊስ መጥቶ አስከሬኑን ሲወስድ በቁጥጥር ስር ውላችኋል መባላቸውንም ገልጿል። መሳሪያ አስረክቡ ሲባሉ እሱ ከመንግስት ፍቃድ የተሰጠው ማካሮፍ ሽጉጥ እንዳለውና የታጠቁት ሁሉም እንዳልነበሩ ለፍርድ ቤቱ አስረድቷል። እሱን አቶ በቀለንና አቶ ጀዋርን እንደወሰዷቸው እስከዚያን ሰዓት ድረስ ምንም አይነት ችግር እንዳልነበርና የሚወራው ድራማ እነሱን እንደማይመለከት አስረድቷል። መርማሪ ቡድኑ በሰጠው መግለጫ ታጣቂዎቹ የመከላከያና የፌዴራል ፖሊስ አባል ሆነው እያሉ ፍቃድ ሳይጠይቁ ወይንም ሕጋዊ መልቀቂያ ሳያስገቡ ስለመቅረታቸው የተገለጸው ትክክል እንዳልሆነ፣ መንግስት ራሱ ለአቶ ጀዋር የመደበላቸው ጥበቃዎች መሆናቸውን፣ በኋላ ጥበቃውን መንግስት ሲያነሳም በስምምነት የቀሩ እንጂ በህገወጥ መንገድ የተቀጠሩና የተደራጁ እንዳልሆኑ ጠበቆቹ አስረድተዋል። የፌዴራል ፖሊስ መርማሪ ቡድን የሰጠው ምላሽ አብዛኛው ለአቶ ጀዋር ከሰጠው ምላሽ ጋር የሚመሳሰል ሲሆን በቁጥጥር ስር የዋሉት የወንጀል ሕጉን ተላልፈዋል በሚል ተጠርጥረው መሆኑን አስረድቷል። የብልጽግና ፓርቲ ኦሮሚያ ጽህፈት ቤትን በስርዓት ሳይሆን ሰብረው በኃይል መግባታቸውንና በተኮሱት ጥይትም የሰው ሕይወት መጥፋቱን ተናግሯል። ቡራዮ ኬላ አካባቢ ተኩስ ከፍተውና የጸጥታ ኃይሎችን አቁስለው መመለሳቸውን የሚያስረዱ 10 ምስክሮችን ቃል መቀበሉን፣ የጦር መሳሪያ አጠቃቀምን በልዩ ሁኔታ የሰለጠኑ መሆናቸውንና የአቶ ጀዋርን ትዕዛዝ በቀጥታ በመቀበል ለጸጥታ ስራ በተሰማሩ ሰዎች ላይ መተኮሳቸውን አስረድቷል። የድምፃዊ ሀጫሉን አስከሬን ለ10 ቀናት በማቆየትና የሚኒሊክ ሐውልትን በማፍረስ የሀጫሉን አስከሬን እዛ እንደሚቀብሩ ሲናገሩም እንደነበር መርማሪ ቡድኑ አስረድቷል። አቶ ሀምዛ በማህበራዊ ድረገጽ መልእክት በማስተላለፍ ድምፃዊ ሀጫሉ እንደተገደለ መግለጹንም አክሏል። የእሱ ሽጉጥ ሌላ ወንጀል እንደተሰራበትና እንዳልተሰራበት ለማወቅ የፎረንሲክ ምርመራ ውጤት እየተጠበቀ መሆኑን በማስረዳት የጠየቀው የ14 ተጨማሪ ቀናት እንዲፈቀድለት ጠይቋል። ፍርድ ቤቱ የግራ ቀኙን ክርክር ከሰማ በኋላ በአቶ ጀዋር የምርመራ መዝገብ ላይ ያለውን ትዕዛዝ በድጋሚ በማዘዝና 12 ቀናትን በመፍቀድ ለሐምሌ 21 ቀን 2012 ዓ.ም ቀጠሮ መስጠቱን ሪፖርተር ዘግቧል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።